አንበሳው ይኑር፣ ነገር ግን የሚጎዳውን ነገር እንዳትበላ ግን አስቀድሞ አፉን መዝጋት ይችላል። በዘጸአት ምዕራፍ 12 ቁጥር 13ን እናወጣለን። በጌታ በኢየሱስ ስም አነበዋለሁ። ዘጸአት ምዕራፍ 12 ቁጥር 13 ላይ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም። መቅሰፍቱ ለጥፋት አይመጣባችሁም። ዳንኤል ምዕራፍ 6ን እናወጣለን። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱ ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሡን፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜ ንጉሡ እጅግ ደስ አለው። ዳንኤልንም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩ ታምኖ ነበረና አንዳች ጉዳት አልተገኘበትም ይላል። የመልእክቴ ዋና ርዕስ የሚጎዳህ ነገር በሚያድንህ ተቀድሟል የሚል ነው። እስቲ እጆቻችሁን አንሱ። የሚጎዳኝ ነገር በሉ፣ በሚያድነኝ ተቀድሟል በሉ። ጠላቴ ተቀድሟል በሉ። ጠላቴ ተቀድሟል በሉ። ኢየሱስ ያድናል። ታውቃላችሁ፣ የሚጎዳ ነገር ባለበት ምድር ላይ ነው ያለነው። ክፋት በሞላበት ዓለም ላይ ነው ያለነው። ዓለም ሁሉ በክፉ እንደተያዘች የእግዚአብሔር ቃል ይነግረናል። ሁል ጊዜ የሚባላ፣ የሚጎዳ፣ የሚያጠፋ፣ የሚያሳድድ ክፉ ዓለም ውስጥ ነው ያለነው። አንዳንድ ክፉ ነገሮችን፣ የሚጎዱ ነገሮችን እግዚአብሔር አያጠፋቸውም፣ ይኖራሉ። የሁሉም የጥፋት የሚጎዳንም ነገር የሚጠቅመንም ነገር ፍጥረት ሁሉ ተሰብስቦ አንድ ቀን ወደ ፍጻሜ እስከሚመጣ ድረስ እግዚአብሔር ፍጥረትን ሁሉ የፈጠረ የሚንከባከብ አምላክ አንድ ቀን ወደ ፍጻሜ እስከሚያመጣ ድረስ አንዱ እየተገዛ አንዱ እየገዛ፣ አንዱ በስልጣን አንዱ ደግሞ በኃይል እየተንበረከከ የምትኖርበት ዓለም ውስጥ ነው ያለኸው። ክፋትን፣ አመፅን፣ የሚጎዳ ነገርን የዓለም መንግስታት ሁሉ ተባብረው ማጥፋት አይችሉም። ዛሬም የምናደርገው የጋራ የሆነ ኮንፈረንስም ከዚህ ምድር ላይ ሰይጣንን አያጠፋውም። ክፉ አለ። ነገር ግን ክፉ እያለ፣ አመፅ እያለ፣ የሚጎዳ ነገር እያለ፣ የሚበላ ነገር እያለ አንተን ግን እንዳትጎዳ፣ እንዳትበላ፣ እንዳትጠፋ ማድረግ ግን የሚችል አምላክ አለ። እስቲ አሜን። ስለዚህ የትኛውም ክፉ ይኑር ዓለም ላይ፣ የትኛውም የሚበላ የሚገድል ነገር ይኑር፣ እግዚአብሔር ግን ሊጠብቅህ፣ እንዳትበላ እንዳትጎዳ ማድረግ ግን ይችላል። ጥፋት ባለበት ዓለም፣ አመፅ ባለበት ዓለም መኖር መቻላችን አስደናቂ የእግዚአብሔር መለኮታዊ ጣልቃ ገብነትን ያሳያል። ስለዚህ ብዙ ጊዜ ለምንድን ነው ክፉ ሰዎች የሚኖሩት? ለምንድን ነው ሰይጣንን እየገሰጽ ነው የማይጠፋው? ለምንድን ነው ዓለም ላይ ይሄ ክፋት ባይኖር እያላችሁ የምትጮሁ ሰዎች፣ አንበሳው ይኑር፣ ክፋት ይኑር፣ ሰይጣን ይኑር፣ በሽታ ይኑር፣ ሞት ይኑር፣ ነገር ግን እነዚህን ሁሉ እግዚአብሔር ቀድሞ በአንተ ላይ እንዳይሰለጥኑ፣ አንተ ላይ ኃይል እንዳይኖራቸው ማድረግ ይችላል። እስቲ አሜን። የውላችሁ በዳንኤል ላይ ያነበብኩላችሁ እግዚአብሔር አምላክ ዳንኤልን ለማዳን ብሎ አንበሶችን ሁሉ ከምድር ላይ አላጠፋቸውም። አንበሳው እያለ አንበሳው የሚጎዳበት አንድ ነገር አለ። ምንድን ነው የሚለው? አፉን ዘጋው ነው የሚለው። ጎናችሁ ያለውን ሰው የሚጎዳህን ነገር እግዚአብሔር ይዘጋዋል በሉ። አንበሳው ይኑር፣ ነገር ግን የሚጎዳውን ነገር እንዳትበላ ግን አስቀድሞ አፉን መዝጋት ይችላል። ክፋትን፣ አመፅን ማጥፋት አንችልም። አንተ ጋር ግን ሲመጣ ክፋት እንዳይሰለጥንብህ፣ ሞት እንዳይሰለጥንብህ እግዚአብሔር ማድረግ ይችላል። ዳንኤል ምንድን ነው ያለው? አምላኬ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ይላል። አንበሶች ጉድጓድ ውስጥ ነው የገባው። የተራቡ አንበሶች ናቸው። መብላት ይችላሉ፣ ማጥፋት ይችላሉ በአንድ ጊዜ። ምክንያቱም ሰውም እንዳይደርስ ጉድጓድ ነው ሰፈሩ። ሰው መኖሪያ አይደለም፣ የአንበሶች ሰፈር ነው። የአንበሶች ጉድጓድ ነው። ማንም ሊያድነው አይችልም። ስለዚህ አንበሶችን እግዚአብሔር ያን ቀን ስለ ዳንኤል ብሎ ምድር ላይ ያላችሁ አንበሶች ሁሉ ከዚህ ቀን ጀምሮ ከምድሪቱ ላይ እንድጠፉ አዝዣለሁ አይደለም ያለው። የሚጎዳውን part አፉን ግን ዘጋው ይላል። እስቲ በመዝጋት አምናለሁ በሉ። አዎ፣ አንዳንድ ጊዜ ሰው ቢከፈት ነገር ነው ደስ የሚለው። አንዳንድ ጊዜ እግዚአብሔር ሊያድን ከፈለገ የሚዘጋውን ይዝጋው። አንተን ለማዳን ክፋት ያለበት በር ይዘጋልህ። ሞት ያለበት በር ይዘጋልህ። በጣም ደስ የሚለን በዚህ በኩል በር ተከፈተ፣ በዚህ በኩል ተከፈተ የሚል ብቻ አይደለም። አንዳንድ ጊዜ መዝጋትን እግዚአብሔር ይወዳል። ለምን? እንዳትጎዳ። አሜን። አንዳንድ በሮች እኛን የሚጎዱ ናቸው። ይዘጋቸዋል፣ ይዝጋቸው። ይዘጋቸዋል፣ ይዝጋቸው። ዘጋው ይላል። ምኑን? ሊጎዳ ያለውን። ለምን እንደሆነ ታውቃላችሁ? አልጎዱኝም አለ። መጉዳት ይችሉ ነበር። መጎዳትህን የማይወድ ጌታ አለ። እንዳትጎዳ ከፈለገ ይዘጋዋል። እንዳልጎዳ ከፈለገ ይዘጋዋል። እህቶቼ፣ ወንድሞቼ፣ ለምንድን ነው እግዚአብሔር የዘጋው ያኛውን ይሄኛውን ብላችሁ ምትጮሁ? እንዳትጎዳ ከፈለገ እግዚአብሔር ዛሬም ይዘጋዋል። አልጎዱኝም። ለምን? እግዚአብሔር ስለዘጋው፣ አፋቸውን ስለዘጋልኝ አልጎዱኝም። ለምን አልተጎዳህም? ለምን አልጠፋህም? እግዚአብሔር ስለዘጋው። በሚዘጋ ነገር አታልቅሱ። አንዳንዴ እናንተን ለማዳን እግዚአብሔር የሚዘጋቸው በሮች ትክክል ናቸው። ሲከፍትም ሲዘጋም እግዚአብሔር ጻድቅ ነው። ዘጋው። መክፈት የሚችለው አምላክ መዝጋትም ይችላል። እጆቻችሁን አንሱ። የሚጎዳኝ ነገር በሉ በሚያድነኝ ተቀድሟል። የሚጎዳኝ ነገር በሚያድነኝ ተቀድሟል። አያችሁ፣ እግዚአብሔር ዳንኤልን ለማዳን ቀደመና appetite ኣቸውን ዘጋው፣ አፋቸውን ዘጋው። ነገር ግን እርቧቸዋል። ሌሎቹን ገና ከአየር ላይ ተቀብለው ቅርጥፍጥፍ ነው ያደረጓቸው። ዳንኤል ግን አመለጠ። ለምን? እግዚአብሔር ስለቀደመለት። በዘጸአት ላይ ያነበብኩላችሁ አጥፊው እንዳያጠፋ እንደሚታወቀው እግዚአብሔር እስራኤላውያንን ለማዳን ግብፃውያንን ለመቅጣት በወሰደው እርምጃ በ10ሩ መቅሰፍት መካከል የመጨረሻው መቅሰፍት በግብፅ ያለውን በኩር መቅጣት ነበረ። በኩሩን ለመግደል እግዚአብሔር በሚያልፍበት በዛ ምሽት በዛ ሌሊት አንድ ነገር ተናገረ። የፋሲካውን በግ ታርዳላችሁ፣ በጎበኑ ላይ ደሙን ትቀባላችሁ። ባለፍኩ ጊዜ አንድ ነገር አያለሁ። እኔ በዛ ግብፃውያንን ለመቅጣት ሳልፍ የእናንተን ዘር አላይም፣ ልብሳችሁን አላይም፣ ቁመታችሁን አላይም፣ እድሜያችሁን አላይም፣ የትምህርት ደረጃችሁን አላይም። አንድ ነገር ግን ካየው አልፋለሁ አለ። አጥፊው ይመጣል፣ ገዳዩ ይመጣል፣ የሚያጠፋውን ያጠፋል፣ የሚገለውን ይገላል። ግን አንድ ነገር ካየው አልፋለሁ፣ ደሙን ባየሁ ጊዜ አልፋለሁ አለ። የሚያጠፋችሁ በሚያድናችሁ ተቀድሟል። ጥፋት ሲመጣ እናንተ ሰፈር ጥፋት አይሆንም። ሞት ሲመጣ እናንተ ሰፈር ሞት አይሆንም። ምንድነው ምክንያቱ? ጥፋት ሳይመጣ የቀደመ ነገር አለ። ደሙ ቀድሟል። ደሙ ፈሷል። ደሙ ምልክት ሆኖ ይታያል። ከጥፋቱ በፊት፣ ከገዳዩ በፊት፣ ከአጥፊው በፊት የቀደመ አለ፣ የሚታይ ደም። እስቲ በክርስቶስ ደም የዳነ ሰው አለ እዚህ ቤት? በደሙ ያመለጠ አለ? እስቲ ክብር አምጡ ለጌታ። ደሙን እያየ ጥፋት አልፎሃል። ደሙን እያየ ሞት አልፎሃል። በክርስቶስ ኢየሱስ ደም ኃጢአት ተቀድሟል። ሞት ተቀድሟል። ጭንገፋ ተቀድሟል። በደሙ የተቀደመ አጥፊው ሊያጠፋ ሲመጣ ደም አየ። እግዚአብሔር ከአጥፊያችን በፊት እየቀደመ ብዙዎቻችንን በሕይወት አኖረን። አንተ ሰው በጠላት አትቀደምም፣ በአጥፊህ አትቀደምም፣ በሚገልህ አትቀደምም። የቀደመልህ አለ፣ ደም አለ። አሜን። አንተን በሕይወት ለማኖር በሰማይ የሚጮህ ደም አለ። ከአቤል ደም የሚበልጥ ደም አሁን ስላንተ በሰማይ አለ። ደሙ ቀድሞልሃል። ከሳሽህ አያገኝህም። ገዳይ አያገኝህም። አጥፊው አያገኝህም። እስቲ ጠላቴ ሆይ በሉ፣ በሚያድነኝ ተቀድመሃል በሉ። በሚያድነኝ ተቀድመሃል በሉ። አዎ፣ መቅሰፍት የመጣው በኋላ ነው። ቀድሞ ደሙ ነበር። ቀድሞ አዳኙ ነበር። ቀድሞ ማምለጫው ነበር። በጠላት አንቀደምም። በጠላት አንበለጥም። ታውቃላችሁ፣ መጽሐፍ ቅዱስ ሲናገር ወጥመድ ተሰበረ እኛም አመለጥን ይላል። አንድ አዋጅ አውጃለሁ። ወጥመዱ በሰባሪው ተቀድሟል። ወጥመዱ ሳይዝህ በፊት የሰበረልህ አለ። ታውቃለህ፣ አጥማጅ አለ፣ ወጥመድ አለ፣ በወጥመድ የሚያዝ አለ፣ የሚያመልጥ ደግሞ አለ። ኢየሱስ ጌታ ነው። አንተ ሳታየው ወጥመድ ያጠመደብህ ወጥመዱ እንዳይዝህ አንተ ማምለጥህን ነው ያየኸው። ግን እንድታመልጥ ያደረገ ወጥመዱ በሰባሪው ተሰብሮ ነው። እስቲ አሜን። ወጥመድ ተሰበረ ካለ ወጥመዱ በሰባሪው ተቀደመ፣ አንተ ማምለጥ ሆነልህ። የገባው ሰው አሜን ይበል። ያመለጥከው ተሰብሮልህ ነው። ሰባሪው ከፊት ወጥቶ ነው። ሀላጀካናሞ ሰባሪው በፊታቸው ወጥቷል ይላል። አንተ ሰው ዛሬ ያመለጥከው፣ ዛሬ በሕይወት ያለኸው ያላየኸውን ወጥመድ የሰበረልህ ስላለ ነው። በመንገድ የቀደመ ስላለ ነው። የተዋጋልህ ስላለ ነው። ወጥመድ በሰባሪው ተቀድሟል። እግዚአብሔር ከፊታችሁ ይሄዳል ይላል መጽሐፍ ቅዱስ። በፊታችሁ የሚሄደው እሱ እግዚአብሔር ነው ይላል። እናንተ የትኛውም ዘመን ላይ እግዚአብሔርን ወደ ኋላ የሚያስቀር ችግር ወይም ጨለማ የለም። የትኛውም ተግዳሮት መጽሐፍ ቅዱስ ላይ ሳይ በእግዚአብሔር ያልተቀደመ የለም። ታውቃላችሁ፣ በብሉይ ኪዳን የነበረው ያ የሞት አዋጅ፣ ያ የመርገም አዋጅ፣ ያ የኃጢአት አዋጅ፣ በመጀመሪያው አዳም የመጣብን መርገም በሁለተኛው አዳም በኢየሱስ ተቀድሟል። የብሉይ ኪዳን ሕግ አዲስ ኪዳን በመጣልን በእግዚአብሔር ጸጋ ተቀድሟል። ፍርድ በምህረት ተቀድሟል። ጨለማ በብርሃን ተቀድሟል። ሞት በሕይወት ተቀድሟል። መርገም በበረከት ተቀድሟል። ኢየሱስ ያድናል። የኔ አምላክ በሉ፣ አይቀደምም በሉ። መጽሐፍ ቅዱስ ላይ ክፉ ሰዎችን እግዚአብሔር የቀደማቸው ብዙ ሰዎች አሉ። ክፋታቸው እንዳይሰለጥን፣ በፈጠኑት ፍጥነት ልክ ጥፋት እንዳያደርሱ በጣም የፈጠኑ ሰዎችን እግዚአብሔር ቀድሟቸዋል። እግዚአብሔር ከቀደማቸው ሰዎች አንዱ ላባ ነው። ያዕቆብን ለመጉዳት፣ ለመያዝ፣ ለማሳደድ በሮጠበት ልክ እንዳይዘው ሌሊት እግዚአብሔር በሕልም ያዕቆብን በክፉ እንዳትናገሩ ብሎ ያስጠነቀቀው ሰው ነው። እግዚአብሔር ቀደመው፣ ምክሩን ቀደመ፣ ሐሳቡን ቀደመው። ታውቃላችሁ፣ የእስራኤልን ሕዝብ ለማጥፋት ደብዳቤ አጽፎ አዋጅ አሳውጆ እየፈጠነ በፈጣን ፈረሰኞች እያወጀ የሄደውን የሐማን ምክር እግዚአብሔር በመገልበጥ ቀደመው። እስቲ ነገሩ ተገለበጠ በሉ ባካችሁ። አያችሁ፣ አጠፋለሁ ብሎ የወሰነበትን ቀን ዛሬ እግዚአብሔር አዋጅ አወጣ። አይሁዳውያን አይሞቱም፣ ነገሩ ተገልብጧል የሚል ደብዳቤ ቀደመ። ሞታቸውን ሲጠብቁ፣ ሐዘን ሲጠባበቁ፣ ደስታ፣ ዝማሬ፣ ብርሃን ለአይሁድ ሆነ ይላል። የኔ አምላክ አይቀደምም ብለህ ጩህ እስቴ። አጥፊው አይቀድመኝም በል እስቴ። ገዳው አይቀድመኝም በል እስቴ። የክፉ ሰዎች ምክር አይቀድመኝም በል። ክፉ ምክር ተቀደመ። እግዚአብሔር ይቀድማል። እግዚአብሔር ይዋጋል። ታውቃላችሁ፣ አጥፊውን ገዳውን ሄሮድስን እግዚአብሔር ቀደመው። ጌታ ኢየሱስ በተወለደበት ዘመን ሕፃናትን ሁሉ አጠፋለሁ ያለው ያ ሄሮድስ ኢየሱስ ክርስቶስ በናዝሬት ቆይቶ ሄሮድስ የሚፈልግህ ሞቷልና ና ተባለ። ከማርያምና ከዮሴፍ ጋር ተመለስ፣ እኔ ቀድሜዋለሁ፣ አንተ አትሞትም፣ ገዳይህ ተገሏል፣ አጥፊህ ጠፍቷል ተባለ። እግዚአብሔር ገዳዮቻችንን ይቀድማቸዋል፣ የሚያጠፉንን ይቀድማቸዋል። በጌታ በኢየሱስ ስም አጥፊህ አያጠፋህም። ቀደመው። ለመግደል ነበር የሮጠው፣ ለመያዝ ነበር የሮጠው። ወንድሞቼና እህቶቼ፣ ዛሬ ከፊታችሁ እየወጣ አታልፉም፣ ይህንን ዓመት አታልፍም፣ እበላሃለሁ፣ እገልሃለሁ እያለ የሚፎክርባችሁ አለ። አዋጅ አለኝ። እጆቻችሁን አንሱ። ጠላቴ ሆይ በሉ። ዛሬ ጠላቴ ሆይ በሉ። አዳኜ ቀድሞሃል። አዳኜ ቀድሞሃል። እናንተ የእግዚአብሔር ሕዝብ የማይረገም ሕዝብ እኮ ነው። በለዓም ለመርገም ተዘጋጅቶ ከወጣበት ተራራ ይሄ ሕዝብማ መረገም አይችልም። ምክንያቱም እግዚአብሔር አስቀድሞ ባርኮታል። እግዚአብሔር የወደደው ሕዝብ የተባረከ ሕዝብ ነው ተብሎ መርገምን የቀደመ በረከት እንደወጣለት ታያላችሁ። መረገም አትችሉም። ሟርት በእናንተ ላይ አይሰራም። አስማት በእናንተ ላይ አይሰራም። ጨለማ በእናንተ ላይ አይሰራም። ምክንያቱም እግዚአብሔር ባርኳችኋል። አንተ የተባረክ ነህ በሉት ጎናችሁ ያለውን ሰው። ሆላ ዳሻ ዲጋባ፣ ማንም ሊረግምህ አይችልም። ቀድሞ ተባርከሃል። እግዚአብሔር ባርኮሃል። ባርኮቱ ቀድሟል።
ኢየሱስ ያድናል። የእግዚአብሔር ቃል እንደሚለው በመቅደም ውስጥ ረሃብ እንዳያገኛቸው። በጣም የገረመኝ ታሪክ ዮሴፍ አስቀድሞ በግብፅ ነበረ። ረሃብ መጣና ሕዝብን ሁሉ አስጮኸ። ዮሴፍ ግን አስቀድሞ ረሃብን የሚቀድምበት ባለጸግነት በግብፅ ሰብስቦ ነበረ። ስንዴ ሰብስቦ ጎተራዎች ሁሉ ሙሉ ናቸው። እና ረሃብ መጣ። ዘና እያለ ረሃብ የዓለምን ሕዝብ ሁሉ በቃ አሁን መልካም አጋጣሚ አግኝቻለሁ፣ በረሃብ ነው የምፈጨው ብሎ በዓለም ላይ ያለ ከፍተኛ ረሃብ እየፎከረ ሲመጣ፣ እየዛተ ሲመጣ በግብፅ ቀድሞ እህል ነበር፣ ስንዴ ነበር። ጎናቸው ያለውን ሰው ረሃቡ ተቀድሟል በሉልኝ እስቲ። ባው በስንዴ ክምችት ረሃብ እየፎከረ አሁን ጢብ ጢብ ልጫወትብህ ነው በቃ አገኘው ሲል እካ የቀደመ ክምችት ነበር። በኢየሱስ ስም ኢትዮጵያኖች እጆቻችሁን አንሱ። ረሃብ አይበላንም። በኢየሱስ ስም እግዚአብሔር ቀድሞልናል። እግዚአብሔር የመስዋዕቱን በግ ያዘጋጅልናል። ቀድሞ ዮሴፍ ለክፉ ቀን የሚሆን ስንዴ አከማችቷል። ምድር ላይ ረሃብ ሲመጣ ዮሴፍ ስንዴ እያወጣ መሸጥ ጀመረ። እሱ እንኳን ቀድሞ ለወንድሞቹ መመኪያ ሆኖ ከረሃብ ዘመን ማምለጫ የሆናቸው ዮሴፍ፣ ለበረከት ምክንያት የሆናቸው ዮሴፍ አስቀድሞ ግብፅ በመግባቱ ነበር። አንድ ከዮሴፍ የሚበልጥ አስቀድሞ ስላንተና ስለ እኔ በሰማይ የገባ፣ እንዳንሞት፣ እንዳንጠማ፣ እንዳንራብ፣ ኦላ ጃካታ ፓያ ስለኛ የራሱን ስጋና ደም ይዞ መስዋዕት ሆኖ ወደ ሰማይ የገባ አንድ ወንድም አለን፣ አንድ ወዳጅ አለን። ሊቀ ካህናችን ኢየሱስ ይባላል። እሱ ቀድሞ ገብቶልናል። እናንተ በቀደመ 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 ትውልድ ያመልጣል። እሱ ቀድሟል። ስለ አንተ ቀድሞ ገብቷል። ስለ አንተ ቀድሞ ስራህን ሊሰራ ቀድሞልሃል። ቅድም ፓስተር እንዳለው ቀድሞ ቤት እየሰራልን ነው። ቀድሞ እዛ እግዚአብሔር ለኛ ያሰበውን ለቤተ ክርስቲያን መፍሰስ የሚገባውን በረከት እያፈሰሰልን፣ መንፈሱን እየሰጠን፣ ጸጋውን እየሰጠን፣ እየማለደልን፣ ደሙን እያሳየ ስለኛ ቀድሞ ገብቷል። ዮሴፍ እንኳን ቀድሞ በመግባቱ ትውልዱን አስበለጠ፣ ዘሮቹን አስበለጠ። አንተ ከዮሴፍ የሚበልጠው ጌታ ኢየሱስ በአብ ቀኝ ተቀምጦልህ እያለ ክፋት አይበላህም። እስቲ አሜን በለኝ። ሞት አይበላህም። ጭንገፋ አይበላህም። የቀደመልህ አለ ገብቶ የሚያስገባ። እዛ ባለበት ቦታ የትኛውም ከሳሽ ሲመጣ አይ ተቀድመሃል የሚል፣ አሜን። ማካታ ካራዲያ ተቀድመሃል ነው የሚባለው። እስቲ ጌታ ኢየሱስ ጌታ ነው በሉ። ይኸውላችሁ አንድ ጊዜ በጣም የምወደውን ነገር ለመግዛት ፈለግኩኝና ብር ይዤ እስከምመጣ ድረስ እቃው ተገዝቷል እና በቀደመ ነውና አይ ወሰደው ከሌ ተባልኩኝ። የቀደመው ገዝቶ ከሆነ ማንም ሰው የትኛውንም ብር፣ የትኛውንም ዶላር፣ የትኛውንም አይነት ገንዘብ ይዞ ቢመጣ አንተን መግዛት አይችልም። ምክንያቱም ለቀደመው ተሸጠሃልና። እስቲ ኢየሱስ የገዛው ሰው አለ እዚህ ቤት? እስቲ ለኢየሱስ የተገዛ እቻታጣ ሄላ ሻዶጎበጎ። ይኸውልህ ዛሬ ሰይጣን የፈለገውን ብር አውጥቶ፣ የፈለገውን የዓለምን ሀብት አውጥቶ አንተን ሊገዛ ቢመጣ ኢየሱስ ምንድን ነው የሚለው? አይ ተቀድመሃል ነው የሚለው። እኔ ቀድሜ ገዝቼዋለሁ፣ የኔ ንብረት ነው። ኢየሱስ ጌታ ነው።
እንደዚህ ነው የተቀደማችሁት። እናንተ ለጌታ ሆናችኋል፣ በደሙ ተገዝታችኋል። በላተኛው ሲመጣ አይ ተቀድመሃል ነው የሚለው። ከሳሽ ሲመጣ ተቀድመሃል ነው የሚለው። በላተኛው ሲመጣ ተቀድመሃል ነው የሚለው። አንበሳው ሲመጣ ተቀድመሃል ነው የሚለው። ሞት ሲመጣ ተቀድመሃል ነው የሚለው። ጭንገፋ ሲመጣ ተቀድመሃል ነው የሚለው። መርገም ሲመጣ ተቀድመሃል ነው የሚለው። እስቲ እግዚአብሔር ቀድሞልኛል የሚል ሰው ካለ ክብር አምጡ፣ ክብር አምጡ፣ ክብር አምጡ፣ ክብር አምጡ፣ ክብር አምጡ፣ ክብር አምጡ። ማንም አይገዛችሁም። ቀድሞ የገዛችሁ ጌታ አለ። ማንም አያገኛችሁም። ባሪያዬ ዳዊትን አገኘሁት እንዳለ፣ ቅዱስ ዘይት ቀባሁት እንዳለ፣ በእግዚአብሔር የተገኘ ሰው ጠላት ቢፈልገውም አይገኝም። በመቅደም በረከት የሆነን፣ በመቅደም መዳኛ የሆነን፣ በመቅደም ብሉይ ኪዳን እንዳይገለን፣ ሕግ እንዳይገለን፣ በጸጋ እንድንድን፣ በእምነት እንድንድን፣ በክርስቶስ ደም በኩል እንድንድን ዓመተ ፍዳን ዓመተ ምሕረት አድርጎ የቀደመልን ኢየሱስ አለ። ስለዚህ ጌታ ክብር አምጡለት ባካችሁ። ፍርድ በምሕረት ተቀድሟል። ሕግ በጸጋ ተቀድሟል። ሞት በሕይወት ተቀድሟል። መርገም በበረከት ተቀድሟል። ጨለማው በብርሃን ተቀድሟል። ኢላዣቴና ማሻዲያ ሁላ ሀዲነሞ ጠላቴ ሆይ ተቀድመሃል በሉት ዛሬ ባካችሁ። አታገኘኝም በሉት ባካችሁ። አየሩ ላይ አውጁ ዛሬ በኢየሱስ ስም። እግዚአብሔር ጠላትን ቀድሟል። ክፉ ሰዎችን ቀድሟል። እግዚአብሔር ጭንገፋን ቀድሟል። እግዚአብሔር ሞትን ቀድሟል። እግዚአብሔር የምትፈራውን ነገር ቀድሞታል። መርገሙን ቀድሞታል። እግዚአብሔር ከፊታችሁ ወጥቷል። አዋጅ አዋጅ! መቅሰፍት አንተ ቤት አይገባም። ሞት አንተ ቤት አይገባም። እግዚአብሔር ጥፋትን ቀድሟል። ደሙን ሲያይ ጥፋት አንተ ቤት አይሰለጥንም። ኢየሱስ ጌታ ነው። ይኑር ክፋት ይኑር፣ አመፅ ይኑር፣ ክፉ ሰዎች ይኑሩ፣ ግን አንተ ጋር ኃይል እንዳይኖረው መዘጋት የሚገባውን ይዘጋዋል፣ ይዘጋዋል። እጆቻችሁን አንሱ ዛሬ በሉ፣ የሚጎዳኝ ነገር በኢየሱስ ስም የተዘጋ ይሆን። የሚያጠፋኝ ነገር የተዘጋ ይሆን። የሚጠቅመኝና የሚያስፈልገኝ ነገር ግን ይከፈትልኝ በኢየሱስ ስም አሜን።